ሰላምታዬ በያላችሁበት ድረስ ውድ የአባይ ፎረም ቤተሰቦች እንደምን አላችሁ? በመረጃው ተመልሻለሁ። አብራችሁን እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ አርዕስተ ዜናዎች አልፋለሁ። በአገዛዝ ውስጥ ሆነው የሚያግዙን በርካታ አመራሮች አሉ። የመቶ አለቃ አበበ መልእክት በዝርዝር የምናየው መረጃችን ነው። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ሩሲያ በዩክሬን ላይ ጦርነት እንደጀመረች አሁኑኑ ማቆም ትችላለች ሲሉ ተደምጠዋል። በዝርዝር የምናየው መረጃችን ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለምዕራባውያን ከባድ ማስጠንቀቂያ ሰጥተዋል። በሀገሪቱ የሚታየው ግጭት ካልቆመ የምጣኔ ሀብት ተሃድሶ ውጤት አያመጣም። የኢትዮጵያ መንግስት በተጠናቀቀው ዓመት መጨረሻ ላይ የምጣኔ ሀብት ፖሊሲውን ይፋ አድርጓል። በዝርዝር የምንመለከተው ይሆናል። ውድ አድማጭ ተመልካቾቻችን እኒህንና መሰል መረጃዎችን የማስደምጣችሁ ይሆናል። እስከ ዜናው ፍጻሜ ድረስ አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ተመራረጡ መረጃዎች አልፋለሁ። በአገዛዙ ውስጥ ሆነው መረጃ በመስጠትና በማስከዳት የሚያግዙን አመራሮች አሉ ሲል መቶ አለቃ አበበ ተናገሩ። በትግሉ ላይ ከፍተኛ የሆነ ጠባሳ የሚያሳድሩ ችግሮች እየተፈጠሩ ነው፣ እነሱን ለመቅረፍ አቅጣጫ አስቀምጠናል ሲል የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰውመሆን ገልጸዋል። መቶ አለቃ አበበ ይህንን ያሉት በባሶ ሊበን ከላምጅ ህዝብ ጋር በወቅታዊ ጉዳይ ላይ ባደረጉት ውይይት ነው። በመሆኑም አስገድዶ መድፈር፣ እገታ፣ ዝርፊያና ግድያ ከህዝብ የተነሱ የፋኖ አመራሮች ደርሰውባቸው አቅጣጫ ያስቀመጡባቸው ችግሮች መሆናቸውን ተናግረዋል። በዚህም በአማራ ፋኖ በጎጃም መዋቅር ውስጥ የሚገኙ እያንዳንዳቸው ብርጌዶች እርምጃ እንዲወስዱ አቅጣጫ ተቀምጦላቸዋል ሲሉም አክለዋል። አሁን ላይ ጠንካራ ድርጅት በመመስረታችን እያንዳንዱ የፋይናንስና መሰል ጉዳይ ኦዲት እየተደረገ ነው በማለት ገልጸዋል። አያይዘውም የአማራ ህዝብ በማንኛውም መንገድ ነፃ ይወጣል ያለ ሲሆን ቅድሚያ ግን ዘላለማዊ የአማራ ጠላት ፖሊስ፣ አድማ ብተናና ሚሊሻዎች እርምጃን እንወስዳለን ብለዋል። በአገዛዙ ውስጥ ሆነው የሚያግዙን በርካታ አመራሮች አሉ ያለው መቶ አለቃ አበበ መረጃ በመስጠትና ወታደሮችን በማስከዳት ጭምር ይረዱናል፣ ማንነታቸው ግን ጊዜው ሲደርስ የምናሳውቅ ይሆናል ሲሉም ገልጿል። ከዚሁ ቀደም በነበሩ የተናጠል ትግሎቻችን ያላሸነፍነው ድርጅት ስለሌለ ነው። አሁን ግን የአማራ ፋኖ በጎጃም መስርተናል፣ እናሸንፋለን ሲሉም ተደምጠዋል። በሀገሪቱ የሚታየው ግጭት ካልቆመ የምጣኔ ሀብት ተሃድሶ ውጤት አያመጣም። የኢትዮጵያ መንግስት በተጠናቀቀው ዓመት መጨረሻ ላይ የምጣኔ ሀብት ፖሊሲውን ይፋ አድርጓል። ከመሻሻያው ጋር ተያይዞ የውጭ ምንዛሬ ተመኑ ገበያ መር እንዲሆን ተወስኗል። በዚሁ መነሻነት የኢትዮጵያ ኢኮኖሚ ይዞታ በአዲሱ ዓመት ምን መልክ ይኖረዋል ሲል የአሜሪካ ድምፅ የጠየቃቸው ባለሙያዎች የተለያዩ አስተያየቶችን ሰጥተዋል። ባለሙያዎቹ መንግስት ባደረገው የማክሮ ኢኮኖሚ ማሻሻያ ተስማምተው 2017 ዓ.ም የማሻሻያ ፖሊሲው የሚፈተንበት ዓመት ይሆናል ይላሉ። ማሻሻያ ውጤት እንዳያመጣ ከሁሉም በላይ ሰላምና መረጋጋት ያስፈልጋል የሚሉት ባለሙያዎቹ አሁን በሀገሪቱ ያለው ግጭትና ጦርነት ካልቆመ የምጣኔ ሀብት ማሻሻያ ውጤታማ አይሆንም በማለት ገልጸዋል። እርምጃው በአዲሱ ዓመት ለውጥ እንዲመጣ ከተፈለገ መንግስት ግጭቶችን ለማቆምና በኢኮኖሚው የሚታየውን የአቅርቦት ጉድለቶች ለማስተካከል መስራት ይጠበቅበታል ሲሉም መክረዋል። ወደ ሌላው መረጃ ይሳልፍ። ምዕራባውያን ዩክሬን የረጅም ርቀት ሚሳይሎችን እንድትጠቀም ከፈቀዱ በቀጥታ ከሩሲያ ጋር እንደሚዋጉ ፑቲን አስጠነቀቁ። የሩሲያው ፕሬዝዳንት ውሳኔ የጦርነቱ ቅርጽ ሙሉ ለሙሉ የሚቀየር ነው ብለዋል። ፕሬዝዳንት ቭላዲሚር ፑቲን የምዕራባዊ ይህን ውሳኔ የሚወስኑት ከሆነ የጦርነቱ መዳረሻ የት ድረስ ሊሆን እንደሚችል መገመት ከባድ ነው ብለዋል። አሜሪካ ለዩክሬን የሰጠችው የረጅም ርቀት ሚሳኤል በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውል ፍቃድ ለመስጠት እያጤነች እንደምትገኝ ሰሞኑ ማስታወቁ ይታወሳል። ከአሜሪካ በተጨማሪ ብሪታንያ ይህን የዋሽንግተን ውሳኔ ልትከለክል እንደምትችል ተናግረዋል። ይህን ተከትሎ ፑቲን ምዕራባውያን ጦርነት ቀጠና ከሚያደርጉ ድርጊት እንዲቆጠቡ አስጠንቅቀዋል። በተጨማሪም ሞስኮ ተገቢ ነው ያለችውን እርምጃ ሁሉ እንደምትወስድ ዝተዋል። ፕሬዝዳንቱ እንዲሁም አይነት እርምጃ ለኪየቭ የረጅም ርቀት ሚሳይሎችን የሚያቀርቡ ሀገራት በቀጥታ ወደ ጦርነት ይጎተታሉ ነው ያሉት። ምክንያቱ ዩክሬን የሳተላይት ኢላማ መረጃና የሚሳይሎቹ አካሄድ የሚከታተል መሰረተ ልማት ስለሌላት በኔቶ አባል ሀገራት የሚከወን ይሆናል። ይህም በቀጥታ መሳተፋቸውን የሚያረጋግጥ ነው ብለዋል። ስለሆነም ጉዳዩ ለዩክሬን የረጅም ርቀት ሚሳኤል የመፍቀድና ያለመፍቀድ ሳይሆን የኔቶ አባል ሀገራት በቀጥታ የሚኖራቸው ተሳትፎ የሚወስን ነው ሲሉም አክለዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የሞስኮን የማጥቃት አቅም ይንቀሳቀሳሉ ያሏቸውን በሩሲያ ውስጥ የሚገኙ ኢላማዎችን ለማጥቃት ፍቃድ እንዲሰጣቸው ለወራት ሲወተውቱ ቆይተዋል። ዩክሬን የምዕራብ የጦር መሳሪያ ድጋፍ መዘግየትና ረዥም ርቀት ተምዘግዛጊ ሚሳይሎችን እንድትጠቀም የተጣሉባት ማዕቀቦች ለመልሶ ማጥቃቱ አለመሳካት በምክንያትነት ስታቀርብ መቆየቷ ይታወሳል። የምዕራባውያን ሚሳይሎች በሩሲያ ግዛት ውስጥ ጥቃት ከተፈጸመባቸው የጦርነቱን አድማስ እንደሚያሰፉና የኒኩሌር ጦርነት ሊጀመር እንደሚችል ፑቲን ከዚህ ቀደም ገልጸው ነበር። በአሁኑ ማስጠንቀቂያቸው ሀገራቸው ጠላቶቻችን በዚህ ልክ ሲተባበሩ ከዳር ቁማ እንደማትመለከትና ሉዓላዊነታቸውን ለማስጠበቅ መውሰድ የሚጠበቅባቸውን እርምጃ ያለማመንታት እንደሚወስዱ ተናግረዋል። በተመሳሳይ ዜና ዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ሩሲያ በዩክሬን ላይ ጦርነት እንደጀመረች ሁሉ አሁኑን ማቆም ትችላለች ሲሉ ተደምጠዋል። ጠቅላይ ሚኒስትር ይህንን ያሉት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን ለዩክሬን የለገሳቸው ሚሳይሎች ወደ ሩሲያ ግዛት የሚተኩሱ ከሆነ ጦርነቱ ወደ ከፋ ሁኔታ ሊባባስ ይችላል ሲሉ ማስጠንቀቃቸውን ተከትሎ ነው። የኪዩቤክ አጋሮች ሚሳይሎችን በሩሲያ ግዛት ውስጥ ያሉ ኢላማዎች እንደምትመታባቸው ለዩክሬን ፍቃድ ለመስጠት እየተወያዩ ባሉበት ወቅት ጠቅላይ ሚኒስትር ስታርመር አርብ ዕለት ከአሜሪካው ፕሬዝዳንት ጆ ባይደን ጋር ለመወያየት ዋሽንግተን ዲሲ አቅንተዋል። ፕሬዝዳንት ፑቲን ሚሳኤሎችን ወደ ሩሲያ ግዛት እንዲተኩሱ መፍቀድ ማለት በዩክሬን ጦርነት የኔቶ አባል አገራት ያላቸውን ቀጥተኛ ተሳትፎ ነው የሚያሳየው ብለዋል። ይህም የጦርነቱን መልክ እንደሚለውጠው ፑቲን ለአገሪቱ የመንግስት ቴሌቪዥን ጣቢያ ተናግረዋል። ፑቲን ጨምረውም ይህ የሚሆነው ከሆነ እኛ ላይ በደረሰው ዛቻ መሰረት ተመጣጣኝ ውሳኔ እናሳልፋለን ብለዋል። የዋሽንግተን ጉዟቸው በተመለከተ በጋዜጠኞች የተጠየቁት ስታርመር በተደጋጋሚ ጦርነቱን የጀመረችው ሩሲያ ናት ከማለት ውጭ የሰጡት ዝርዝር ማብራሪያ የለም። ይህንን ጦርነት የጀመረችው ሩሲያ ናት፣ ሩሲያ ዩክሬን በህገወጥ መንገድ ወራለች፣ ሩሲያ ይህን ጦርነት ወዲያውኑ ማቆም ትችላለች ያሉ ሲሆን በኋላ ላይም አጽንኦት ለመስጠት ያህል በመጀመሪያ ደረጃ ይህንን የጀመረችው ሩሲያ ናት፣ ግጭቱን የፈጠሩት እነርሱ ናቸው፣ ህገወጥ ድርጊት እየፈጸሙ ያሉት እነርሱ ናቸው በማለት ተናግረዋል። የዩክሬን አጋሮች ኢራን ለሩሲያ የጦር መሳሪያ ድጋፍ እያደረገች ነው በሚለው ጉዳይ ላይ እንዴት ምላሽ መስጠት እንዳለባቸው እየተነጋገሩ ባለበት ወቅት የውጭ ጉዳይ ሚኒስትር ዴቪድ ላሚ ዓለም አቀፍ ዲፕሎማሲያዊ ግንኙነት ለመፍጠር እየጣሩ ባለበት ወቅት ነው። ጠቅላይ ሚኒስትሩም ከዋሽንግተን ከተመለሱ በኋላ እሁድ ዕለት የጣሊያኗን ጠቅላይ ሚኒስትር ጆርጂያ ሜሎኒን ለማግኘት ወደ ሮማ አቅንተዋል። ጣሊያን አሁን ላይ የቡድን 7 የኢንዱስትሪ አገራት የተለዋዋጭ ፕሬዝዳንቷን ቦታን ይዛለች። በምዕራባውያኑ ስለተሰሩት የረዥም ርቀት ተወንጫፊ መሳሪያዎች ስናወራ ሁኔታው የተለየ ነው ያሉት ፑቲን የዩክሬን ሰራዊት እነዚህን ዘመናዊ መሳሪያ በመጠቀም አይችልም። ይህ ማድረግ የምትችለው ዩክሬን ከአውሮፓ፣ ከአሜሪካ አሊያም ከኔቶ ሳተላይቶች መረጃ ስታገኝ ነው ብለዋል። የኔቶ አባል ሀገራት ወታደሮች እነዚህን የሚሳይል ስርዓቶች ለመጠቀም የበረራ ተልዕኮዎችን መውሰድ አይችሉም። ይልቁኑ የኔቶ ሀገራት በጦርነት ውስጥ በቀጥታ መሳተፍ በተመለከተ ውሳኔ ስለማሳለፍ አለማሳለፍ ነው ብለዋል ፑቲን። ስታርመር ወደ ስልጣን ከመጡ በኋላ ባሉት 2 ወራት ጊዜ ወደ ዋሽንግተን ሲያቀኑ ሁለተኛ ጊዜያቸው ነው። ሐምሌ ወር ላይ ለኔቶ አባል አገራት ጉባኤ ወደዚያው አምርተው የነበረ ሲሆን ዋይት ሀውስን ጎብኝተዋል። የዕለቱን ዋና ዜናዎች እስካሁን ያደመጣችኋቸው ይህን ይመስል ነበር። Like፣ share ያላደረጋችሁ like፣ share፣ subscribe እንድታደርጉ ቤተሰብ እንድትሆኑ እያልኩ በሌላ ዜና እስክንገናኝ መልካም ሰዓት እንዲሆንላችሁ እመኛለሁ።